በሽታ ታውቋል። የጉሮሮ ካንሰር አራተኛ ደረጃ ደርሷል ተብያለሁ እና ሕክምናውን
ይህቺ ልጅ 10 አመት በስደት ኖራለች። አንጀቴን ነው የበለችው። አሁን አራተኛ ደረጃ ደርሷል ተብላለች። የጎሮሮ የካንሰር በሽታ ነው። እባካችሁ ይችን ልጅ መርዳት የምትችሉ እባካችሁ እባካችሁ ለአላህ ብላችሁ እጃችሁ የያዘ ነገር ርዷት። እውነቴን ነው። እኔ አንጀቴን ነው የበለችኝ። እውነት በቃ እኔ እንጃ በልጅነቷ እንደዚህ ወጣት ሆና በዚህ ደረጃ ላይ መሆን ማለት በጣም ያማል፣ በጣም ይጨንቃል። የእኛ መጨረሻችን በዚህ ሲሆን በጣም ይደብራል። እውነቴን ነው የምላችሁ። እና እህታችን ሁላችንም እንርዳት። ለትላልቅ ሚዲያዎችም share አድርጉላት። በቃ share አድርጉላት። እኔ YouTube ቻናሏንም ትክክለኛ እሷ የምታገኙበትን መስመር በ comment ስር አስቀምጥላችኋለሁ። በስሟ search አድርጋችሁ እሷን በቀጥታ ጠይቃችሁ መርዳት የምትችሉ ወይም መርዳት የምትፈልጉ ሰዎች ስትኖሩ አናግሩኝ እባካችሁ። እና ወጣት ነች፣ የልጆች እናት ነች። 10 አመት ሳውዲ አረቢያ ኖራ ለቤተሰብ ነው እስካሁን የኖርኩት፣ ለዘመዶቼ ነው የኖርኩት። አሁን ግን ለልጆቼ ምንም ነገር አላደረኩላቸውም እና ለልጆቼ ቤት ሳላሰራቸው ሊሞት ነው ወይ ነው ያለችው። ወላሂ ላዚም እኔ እንጃ በዚህ መልክ እንዲሁ አንድ ሰው በቁመት እንደዚህ ሆኖ እያለ ትሞታለህ በዚህ ጊዜ በዚህ ደረጃ ሲባል ሲሰማ አስቡት እስኪ ምን አይነት ስሜት ይኖረዋል? ሀሳቡስ ምን አይነት ደረጃ ላይ ይደርሳል? እና እኛ ማናችንም ብንሆን የምንወድቅበት መጨረሻችን አናውቅም። ግን እህታችን አሁኑኑ እኛ አማሊያ ወይም ደግሞ ኦፕሬሽን እንድትደረግ የቻልነውን ነገር ማድረግ አለብን። ከ15 ቀን በኋላ ኢትዮጵያ ትገባለች እና ለነ እሸቱ ብዙ ሰዎች አሉ፣ ለነ ኢቢኤስ እና በቃ ይችላሉ፣ አቅም አላቸው ከፈጣሪ ታች ብላችሁ ላሰባችሁ በሙሉ share አድርጉላቸው። እንታደጋት። እኛም የቻልነውን ነገር በሙሉ እናግዛታለን። ወላሂ ኢንሻአላህ። ምንም ምክንያቱም እኛ ራሳችን ወዴት ነው የምንሄደው፣ ምን ላይ የምንወድቀው አናውቅም። እንግዲህ የስደት መጨረሻ ይሄ ነው ልኩና ማናችንም ብንሆን ነገ የሚደርስብንን ነገር አናውቅም። ለዛ ብለን ሁላችንም የቻልነውን ነገር ትንሽ ነው ትልቅ ነው ሳንል እንርዳት። እኔ ቁጥሩም አለ አካውንቱም አለ፣ እሱንም እነግራችኋለሁ። የቻላችሁትን ነገር በሙሉ በማድረግ ርዷት።
እና ያው ያለውን ነገር ጓደኛዬ ሁሉንም ነገር ነግራችኋለች። ይቺ ልጅ ወላሂ በጣም የምታሳዝናት። አሁን የራሷ መሞት ሳይሆን ያሳሰባት የልጆቿ ሜዳ ላይ መውደቅ ነው። አሁን ነፍሷንም ሁሉ ነገሯን እያጨናነቃት ያለው ከልጆቿ ተለይታ ይሄን ያክል አመት ለፍታለች፣ በከንቱ ኑራለች። ግን አሁንም እያሰበች ያለችው የራሷን ህመም ዛሬ ሞታለሁ ነገ ሞታለሁ ሳይሆን ነገ ልጆች ምን ላይ ናቸው እያለች ነው። እና የምንችለውን ያክል እንደምንም ይችል ብንታደጋት የተሻለ ይመስለኛል። አቅም ላላቸው ሰዎች ያው ጓደኛዬም ሁሉንም ነገር አስቀምጥላችኋለሁ ብላችኋለች። እሷ ታስቀምጥላችኋለች። ሰው ያቅሙን ነው። ግን ይቺ ልጅ ለአእምሮዋ እንኳ አላህ የቀደረው አይቀርም ያቀኗ እስከሚደርስ ድረስ ግን የቻልነውን ከጎኗ ሆነን ብናግዛት የተሻለ ነገር ነውና አላህ እሷንም መቼም ያልቆረጠባትን ነፍስ እሱ እንትን አይላትም።
በጣም እና እባካችሁ ጓደኛም እንዳለችው ነው። ሁላችንም ትንሽ ነው ትልቅ ነው ብለን ሳይሆን እጃችን የያዘ ነገር ነው። እሷ የራሷን መሞት አላሳሰባትም። ያሳሰባት ልጆቼ ነገ ወዴት ይወድቃሉ፣ ምን ላይ ይኖራሉ፣ ከማን ጋር ይኖራሉ ነው የሚለው ያሳሰባት ማለት ነው። የራሷ ህይወት አይደለም ያሳሰባት። እውነቴን ነው። እኔ ያስደነገጥችኝ ነገር ቢኖር ይሄ ነው ማለት ነው። እና የሰው ልጅ በዚህ ልክ ነው። የራሱን ሞት አያስተውልም። ልጆች ካሉት በቃ ስለ ልጆቹ ነው የሚያስበው። እና አስቡት፣ ይሄንን ነገር ስታስበው አሁን አራተኛ ደረጃ ደርሷል ማለት ትንሽ እድል ነው ያላት እቺ ልጅ። በጊዜ ቶሎ ብላ አመሊያ ወይም ኦፕሬሽን ካልተደረገች አስጊ ሁኔታ ላይ ነው የምትወድቀው። እርግጠኛ ነኝ ልጆቹም እናታቸው አጠገባቸው እንድትሆን ከነሱ ጋር ሆና ከጎናቸው ሆና ብዙ ነገር አብሮ እንዲያሳልፉ ይመኛሉ። እኛ እናቶቻችን እንደምንወዱላ እነሱም እንደዛ ናቸው። እናቶቻችን ማጣት አንፈልግም ማናችንም ብንሆን። ስለዚህ ልጆቿም እሷን ማጣት አይፈልጉም ማለት ነው። ስለዚህ በቻላችሁት አቅም በሙሉ ይህንን ቪዲዮ share አድርጉላት። ገብታችሁም ቪዲዮዋን እዩ።
አበረታቷት። አብሽሪ፣ አይዞሽ፣ እኛም አለን ከጎንሽ ነን በሏት። የሰው ልጅ ኪሱ ሳይሆን ዋናው ከጎኗ መቆማችሁ ነው ለእሷ የሚያስፈልግ።